ውድ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። የቅዱስ ሚካኤል ወዳጆች፣ የእመቤቴ የቅድስት ኪዳነ ምሕረት ልጆች እንዴት አላችሁ? እንዴት ሰነበታችሁ? እኛ አሁን የምንገኘው እንደምታውቁት ከዚህ በፊት የካባዶ G7 መብረቁ ቅዱስ ሚካኤል በድንኳን ይቀደስ፣ በድንኳን ስጋ ወደሙ እናቀብልበት የነበረበት ቦታ ላይ ነው ያለነው። እናንተ ባገዛችሁን በረዳችሁን እርዳታ አሁን እንደምታዩት ይኸው ከኮርኒስና ከ spot light ከ strip light ቀጥሎ ከትልልቅ መብራቶች ውጪ ሌላው እንደዚህ አምሮበት እንደዚህ ተስተካክሎ ይገኛል። ነሐሴ 16ን እንግዲህ በሱባኤ ሰዓታት ሲቆም፣ ስብሐተ ነግህ ሲቆም፣ ቅዳሴ ሲቀደስ፣ ሁሉም መንፈሳዊ አገልግሎት ሲከናወን ቅዝቃዜ ብርድ አይኖርም ማለት ነው። እንግዲህ እንዲህ አምሮበታል። እግዚአብሔር ሕይወታችሁን፣ ኑሯችሁን፣ ስራችሁን ይባርክ። እኛ ደስተኞች ነን። ደስታ በቤታችሁ በሕይወታችሁ ይሙላ። ያው ይሄ ቋሚ ቆመ፣ ከንች ተዋቀረ፣ ጣራ ተዋቀረ፣ ጣራ ቆርቆሮ ለበሰ፣ ከዛ ግድግዳው ለበሰ። ከቅዝቃዜ ነፃ የሚያደርግ ይሄው ኮምፐርሳቶ ነው። ኮርኒስ ከተሰራ በኋላ ይሄ ደግሞ ቀለም ተቀብቶ ባርኒሽ የሚቀባ ይሆናል ማለት ነው። ይሄው በሩ ደግሞ ትልቅ በር ነው። ከወደ ውጭ ነው ውበቱ ጌጡ ያለው እና እንዲህ ባማረ መልኩ ተከናውኗል ማለት ነው። እግዚአብሔር የጽድቅን በር የበረከትን በር ለሁላችሁ ይክፈትላችሁ። በጣም እናመሰግናለን። ቀሪውን ለማጠናቀቅ ኮርኒሱንና መብራቱን ቀለሙን ለማስተካከል ደግሞ እንደጀመራችሁት በጎ ድጋፋችሁ ትብብራችሁ እንዳይለየን። የቀረን አንድ ሳምንት ነው። በአንድ ሳምንት ውስጥ ሰርተን እንድናጠናቅቀው ጣራው ወይም ላይኛው ይሄን ይመስላል ማለት ነው። ገና ነው እንግዲህ ሁሉም ያማረ ይሆን ዘንድ ከወደ ላይ መብራቱ ኮርኒሱ መስቀል ያለው ልዩ ዲዛይን ያለው ነውና የሚሆነው። ይሄ ላይኛውም እንዲሰራ እንዲሸፈን ደግሞ የምትችሉትን አቅማችሁ የፈቀደውን ድጋፍ እንድታደርጉልን ያው ነሐሴ 16ቷን በሙሉ የክርስትና ስማችሁን እያነሳን በጸሎት በሱባኤው እናስባለን። እስካሁንም ስላደረጋችሁልን ወደፊትም ስለምታደርጉልን ስለምትደግፉን ቅዱስ ሚካኤል ምርኩዝ መደገፊያ ይሁናችሁ። እመቤቴ ከእናንተ ጋር ትሁን። ውድ ኦርቶዶክሳውያን የቅዱስ ሚካኤል ወዳጆች፣ የእመቤቴ የቅድስት ኪዳነ ምሕረት ልጆች እንዴት አላችሁ? እግዚአብሔር ይመስገን። ከዛሬ 2 ወር በፊት በድንኳን ነበረ የምንቀድሰው። አሁን ደግሞ ተሰርቶ ውስጡም ውጩም እንዳያችሁት ነው። አሁን ደግሞ ይሄው በሩ ባማረ ሁኔታ በሚያምር ሁኔታ እንደዚህ ተገጥሟል። በእውነት የእግዚአብሔር ቤተ መቅደስ እንደዚህ እንዲያምር የበኩላችሁን እገዛ ስላደረጋችሁልን ቅዱስ ሚካኤል በቅድስት ኪዳነ ምሕረት በሰማዕቱ በቅዱስ መርቆሬዎስና በአቡነ እጨጌ ዮሐንስ ስም ከልብ እናመሰግናለን። ቀጣይ የሚመጣው ነሐሴ 16 ጾመ ፍልሰታ የሱባኤ ወቅት ነው። እሱም ስመ ክርስትናችሁን በጸሎት እናስባለን። እንደጀመርን የኮርኒሱና የመብራቱ ጉዳይ አሳሳቢ ነውና እሱን ቶሎ እንድናጠናቀቅ እገዛ እንድታደርጉልን በቅድስት ቤተክርስቲያን ስም እናመሰግናለን። በተለይ ደግሞ እንዲህ በመሆኑ እኛ ደስ ብሎናል። እናንተም እንግዲህ እንዳያችሁት ደስታችሁን እንድትገልጹልን እናሳስባለን። ደስታ፣ ፍቅር በቤታችሁ ይንገስ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውድ ኦርቶዶክሳውያን እስካሁን ያደረጋችሁት ነገር በጣም ትልቅ ነገር ነው። በእውነቱ የሰራችሁትም ስራ ትልቅ ነገር ነው። አባቶችም የሰጣችሁትን ይህንን የመሰለ ቤተክርስቲያን አንድም ነገር በራሳቸውን ጉልበት የራሳቸውን ጊዜ ጨርሰው በራሳቸው በሙያቸው የሰሩት አባቶችም እንዲሁም ሊመሰገኑ ይገባል። ምክንያቱም እናንተ የሰጣችሁት ፍሬ ላይ ደርሷልና። ስለዚህ ኦርቶዶክሳውያን በእውነት እኔ ተደስቻለሁ እናንተ በመስጠታችሁና አባቶችም እንደዚህ በመስራታቸው። ስለዚህ እግዚአብሔር በቤታችሁ ይሙላ። ቅዱስ ሚካኤል በየቤታችሁ ይግባላችሁ፣ ልጆቻችሁን ይባርክላችሁ። በሀገር ውስጥም በውጭም ያላችሁ ሁሉ ይህን ቤተክርስቲያን ሰርታችኋልና አሁንም ድጋሚ ቅዱስ ሚካኤል ይግባላችሁ በቤታችሁ። ታዲያ ይቺ ኮርኔስ ትቀረናለች። ምንድን ነው የቀረችው? በ gypsum board ተሰርቶ መብራት፣ ትላልቅ መብራቶች ያስፈልጋሉ። እነዚህን ጨርሰን ደግሞ ነሐሴ 16ን ከነሐሴ 1 እስከ 16 በጸሎት የእናንተ ስም እየተነሳ ይቀደሳል፣ ኪዳን ይደረሳል። ሁልጊዜ ሰዓታቱም ሲደረስ የእናንተ ስም ይጠራል። ታዲያ ይችን ቤተክርስቲያን ግን ሰርተን ኮርኔሷን እስከ 16 መጨረስ አለብን። እዚህው ልጆቹ እንዲቆርበት ከድንኳን ይውጣ ብለን የለ እንዴ? ከድንኳን ስለወጣ አሁን በድንኳኑ ውስጥ አይቀደስም። በዚህ ጨርሰን ግን እንቀድሰዋለን። ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ቅዱስ ሚካኤል ይዣችኋለሁ። አደራችሁን ይሄን ቤተክርስቲያን እንጨርሰው በቅዱስ ሚካኤል። ይሄንን ኮርኔስ ብቻ ነው እኛ የምንጠይቀው። ይሄን ጨርሰን እንስራው።